በኮሶ ጠረህና ቀበሌ 81200 ብር ወጪ ተደርጎ የተገነባው የንጹህ መጠጥ ውሃ ተጠናቆ አገልግሎት መስጠት ጀመረ። በሰሜን ሸዋ ዞን በመርሃ ቤቴ ወረዳ ኮሶ ጠረህና ቀበሌ በታች አምባጎጥ 81200 ብር ወጪ ተደርጎ የተገነባው የንጹህ መጠጥ ውሃ ተጠናቆ አገልግሎት መስጠት መጀመሩን የወረዳው ውሃና ኢነርጂ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ ጌታው በላይ ግዛው የኮሶ ጠረህና ቀበሌ ለታች አምባጎጥ የንጹህ መጠጥ ውሃ ግንባታ ከመንግስት 81200 ብርና ከህብረተሰቡ 62300 ብር ወጪ ተደርጎ የተገነባ መሆኑን ጠቅሰው በዚህም 48 አባወራና 240 የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉን ገልጸዋል። አቶ ንጋቱ ታደሰና አቶ ስብስብ ሽበሽ እንዳሉት መንግስት ህብረተሰቡ የንጹህ መጠጥ ውሃ ተጠቃሚ እንዲሆን ስራዎችን የሰራ መሆኑን ጠቁመው እኛም የዚህ እድል ተጠቃሚ መሆናችን ደስተኛ ነን ብለዋል። ቀደም ሲል ንጽህናቸው ያልተጠበቀ ውሃ በመጠጣት በበሽታዎች ተጠቂ እንደነበሩ አስታውሰው አሁን ላይ ይህንን ችግር ይቀርፍልናል ሲሉም ገልጸዋል። ጊዜ ጉልበትና እንግልትም ይቀንሳል ያሉት አስተያየት ሰጮቹ በቀጣይም በተለያዩ የልማት ስራዎች ለመሳተፍ ከጎንነን ሲሉ ገልጸዋል። ውሃን በጥንቃቄ መጠቀም እንደሚያስፈልግም አቶ ጌታው በላይ ግዛው መልእክት አስተላልፈዋል።